ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ጦርነት ሀገሪቱን ድምጥማጧን እያጠፋት ነው በማለት አንዲት ኢትዮጵያዊት አትሌት ተናግራለች። እናስደምጣችኋለን። ከስፖርተኞች ጀርባ አሳዛኝ ታሪኮች አይጠፉም። የአንድ ስፖርተኛ አሳዛኝ የስደት ህይወት እናስደምጣችኋለን። በሌላ መረጃ ደግሞ እሳትና ጭድ በነበሩ ግለሰቦች መካከል አዳዲስ መረጃዎች ተሰምተዋል። በእነዚህ ጉዳዮች ዙሪያ መረጃዎችን አሰባስበንላችኋል። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ ጉዳይ እንኳን ልጆቿን ይቅርና በርካቶችን የሚያሳስብ ጉዳይ ነው። ከአብራኳ የወጡ ልጆቿ በደስታዋ ሲደሰቱ፣ በሀዘኗ ደግሞ ሲቆዝሙ መመልከት ብዙ አያስደንቅም። አንዳንዶቹ በር ዘግተው ሲብሰለሰሉ፣ አንዳንዶች ደግሞ ደፈር ብለው ሀሳባቸውን በአደባባይ ሲናገሩ ይታያል። አንዲት ኢትዮጵያዊት አትሌት በኢትዮጵያ የተለያዩ አካባቢዎች ያሉ ጦርነቶች እንደሚያሳስቧት እየተናገረች ነው። አሁን ኢትዮጵያ ውስጥ ያለው ጦርነት ሀገሪቷን ድምጥማጧን እያጠፋት ነው ብላለች። በፖለቲካ ስልጣን መጋራት የተሻለ ሁኔታ ሊመጣ እንደሚችልና ይህም በርካታ ሯጮች ወደፊት ለሌሎች ሀገሮች መሮጥ ትተው ለኢትዮጵያ እንዲሮጡ መፍትሄ ሊሆን እንደሚችልም ጠቁማለች። ለቢቢሲ ስፖርት አፍሪካ ሀሳቧን የሰጠችው አትሌቷ በኦሮሚያ የነበረው የሰዎች ግድያ ልብ የሚሰብር እንደሆነ የተናገረች ሲሆን እሷን የመሳሰሉ አትሌቶች ተሰደው ለሌላ ሀገር እንዲሰለፉ ማድረጉን ተናግራለች። ባሳለፍነው የቶኪዮ ኦሎምፒክ የሜዳሊያ አሸናፊዎች ስነ ስርዓት በትውልደ ኢትዮጵያውያን የተሞላ እንደነበር ተመልክተናል። የብር ሜዳሊያ ያገኘችው ቃል ኪዳን ገዛኸኝ ባህሬንን ትወክል እንጂ ትውልደ ኢትዮጵያዊ ናት። ይህ የሆነው በጦርነት የተነሳ ኢትዮጵያ ለነዋሪዎቿ ምቹ ስላልሆነች ነው ብላለች አትሌቷ። በህዝብ ብዛት ከአፍሪካ ሁለተኛ የሆነችው ኢትዮጵያ በብሔር ግጭት ውጥረት ስሟ የሚነሳ ሲሆን ይህ ሁኔታ ሀገሪቷ በርካታ አትሌቶችን እንድታጣ ምክንያት ሆኗል ነው ያለችው። ትዝ ይለኛል በፊት ወጣቱ እርስ በርስ ይዋደድ ነበር። አሁን ግን እርስ በርሱ የሚጠላላ ሆኗል። በፊት ሁሉም ራሱን ኢትዮጵያዊ ብሎ ይጠራ ነበር። አሁን ግን እርግጠኛ ነኝ ብዙዎቹ ራሳቸውን ኢትዮጵያዊ ብለው አይጠሩም ነው ያለችው። አትሌቷ ሲፋን ሀሰን ስትሆን ከቀናት በኋላ በሚጀመረው የፓሪስ ኦሎምፒክ በአራት የውድድር አይነቶች ማራቶንን ጨምሮ በ1500፣ 5000፣ 10,000 ኪሎ ሜትር ትሳተፋለች ተብሏል። አትሌት ሲፋን ለኔዘርላንድስ በ5000 እና በ10,000 ሜትር ወርቅ አስገኝታለች። በ1500 ሜትር ደግሞ ነሐስ አስገኝታለች። ሲፋን በኢትዮጵያ ደስ የሚል የልጅነት ጊዜ እንዳሳለፈችና ከዚያ በኋላ ግን በኦሮሚያ በነበረ ውጊያ ነገሮች እየተበላሹ መምጣታቸውን አስታውሳለች። ሌላው መረጃችን ወደ አሳዛኙ የኒኮ ዊሊያምስ ቤተሰቦች የስደት ህይወት ይወስደናል። ነገሩ እንዲህ ነው። የተሻለ ኑሮን ፍለጋ ሀገራቸውን ጥለው በህገ ወጥ መንገድ የሚጓዙትን ጋናውያንን የያዘው ሽፍን መኪና ለቀናት ሲጓዝ ከቆየ በኋላ ጭው ባለ የሰሃራ በረሃ ላይ ይቆማል። ስደተኞቹን የጫኑት አዘዋዋሪዎች ጋናውያኑ ከተጫኑበት ሽፍን መኪና እንዲወርዱ አዘዟቸው። ስደተኞቹ ስፔን ደረስን እንዴ ሲሉ ጠየቁ። አልደረሳችሁም፣ ሆኖም ከዚህ በኋላ የምትቀጥሉት በእግራችሁ ነው ይባላሉ። ጋናውያኑ መከራከር አልቻሉም። አንዳች የሚበላም ሆነ የሚጠጣ በማይገኝበት በረሃ ከችግርና ከሞት ጋር መፋጠጥ ግድ ሆነባቸው። በዚህ መልኩ የተጣሉት ጋናውያን ስደተኞች በእግር ተጉዘው ስፔን ለመግባት ከ40 እስከ 50 ዲግሪ ሴልሺየስ በሚሆነው ሞቃታማው የሰሃራ በረሃ መጓዝ ጀመሩ። ከእነዚህ ስደተኞች መካከል የሚገኙት ማሪያና ፌሊክስ ገና ከሀገራቸው ሲነሱ ይህ ጉዞ ሕይወታቸውን እንደሚቀይር አስበው ነውና ከፊት ለፊታቸው ያለውን ሁሉ መጋፈጥ ነበረባቸው። ሆኖም ከሁሉም ከሁሉም የውሃ ጥሙ አቃታቸው። በተለይ ለእነዚህ ጋናውያን ጥንዶች ይህን ጉዞ ይበልጥ አስቸጋሪ ያደረገው ደግሞ የማሪያ ነፍሰ ጡር መሆን ነበር። በዚህ መልኩ እጅግ አስቸጋሪ በሆነ ሁኔታ ከኃይለኛው የውሃ ጥም የተነሳ የራሳቸውን ሽንት እየጠጡ አብረው ከጋና ከወጡት መካከል ጥቂት የማይባሉ በረሃ ላይ ቀርተው እጅግ አስቸጋሪ በሆነ የቀናት ጉዞ ውስጥ ያለፉት ማሪያ እና ፌሊክስ እንደምንም ስፔን ድንበር ይደርሳሉ። ሆኖም እዛ እንደደረሱ የተቀበላቸው ፖሊስ ነበር። ባልና ሚስቶቹ ጋናውያን የስፔንን አጥር ጥሰው መግባታቸው እንደተረጋገጠ ወደ መጡበት ሀገር ወደ ጋና ሊመልሷቸው እየተዘጋጁ እያለ አንድ ስፔናዊ የሕግ አዋቂ ቀርቦ አናገራቸው። ጋናዊው የሕግ አዋቂ ከጋና እንደመጣችሁ አትናገሩ፣ ጋናውያን መሆናችሁን የሚገልጽ ማንኛውንም አይነት document ካላችሁ አጥፉና በጦርነት ከምትታመሰው ላይቤሪያ እንደመጣችሁ ተናገሩ ሲል መከራቸው። በዚህ መልካም ሰው ምክር ምክንያት ወደ ጋና ከመመለስ የተረፉት ማሪያና ፌሊክስ ጥገኝነት ባገኙበት ስፔን አዲስ ኑሮ ለመመስረት መጣር ጀመሩ። በዚህ መካከልም በሆድ ውስጥ ሆኖ አብሮ የስፔንን ድንበር ያቋረጠውና አሁን ላይ ሚሊዮን ፓውንዶች እየተከፈለው ለአትሌቲኮ ቢልባኦ የእግር ኳስ ክለብ የሚጫወተው የመጀመሪያ ልጃቸው ኢናኮ ተወለደ። ከጥቂት ዓመታት በኋላ ስፔን የአውሮፓን ዋንጫ እንድታነሳ የመጀመሪያውን ግብ ያስቆጠረው ኒኮ ዊሊያምስ ወደዚህ ዓለም መጣ። ለእነሱና ለልጆቻቸው የተሻለ ሕይወት ፍለጋ ከሞት ጋር ተጋፍጠው የሰሃራ በረሃን የተሻገሩት ማሪያና ፌሊክስ ያን ሁሉ መከራና ችግር አልፈው ዛሬ ከራሳቸው አልፎ ለመላው ስፔናውያን የደስታ ምንጭ ለመሆን በቅተዋል። በመጨረሻም በማንቸስተር ቤት የተከሰተውን ምስቅልቅል እናያለን። ቡድኑ ረብጣ ፓውንዶችን በየአቅጣጫው ቢረጭም በውጤት ደረጃ ምንም ጠብ ያለ ነገር እንዳልነበር ሁላችንም ተመልክተናል። ያኮረፉና ከአሰልጣኙ ጋር የተጨቃጨቁ ተጫዋቾች የቡድኑ መንፈስ ረብሸውት ነበር። አሁን በማንቸስተር ቤት የማይሆነው እየሆነ ያልተገመተው መሬት እየረገጠ ይገኛል። በጃደን ሳንቾና በማንቸስተር ዩናይትድ መካከል ያለቀ የመሰለው እህል ውሃ ዳግም የሰመረ ይመስላል። የፋብሪዚዮ ሮማኖ መረጃ እንደሚያመለክተው ጃደን ሳንቾ ከቴንሃግ ጋር ከተነጋገረ በኋላ ወደ ልምምድ ተመልሷል። በዚህ ሳምንት ሳንቾ ከቴንሃግ ጋር ፊት ለፊት ተገናኝቶ አዎንታዊ ንግግር አድርጓል። ሁለቱም ባለፈው መስከረም ከተፈጠረው ጉዳይ በኋላ የነበራቸውን አለመግባባት መስመር በማስያዝ ወደፊት አብረው ለመስራት ተስማምተዋል። ጃደን በቅድመ ውድድር ዘመን ጨዋታዎች በማንቸስተር ቡድን ውስጥ የሚገኝ ሲሆን በማንቸስተር ዩናይትድ የወደፊት እቅዱ ላይ ትልቅ ለውጥ ሊሆን ይችላል ተብሏል። በተገባደደው የውድድር ዓመት ከአሰልጣኙ ጋር መግባባት ያልቻለው ሳንቾ በውሰት ላደገበት ዶርትሞንድ ሲጫወት ቆይቶ ምርጥ ብቃቱን በማሳየት ክለቡ የሻምፒየንስ ሊግ ፍጻሜ ድረስ እንዲደርስ የእሱ ሚና ወሳኝ እንደነበረ ይታወቃል። የውሰት ውሉን ከጨረሰ በኋላም ከማንቸስተር ጋር ያለውን ግንኙነት አቋርጦ እንደ ጁቬንቱስ ወዳሉ ክለቦች ያመራል ተብሎ ሲጠበቅ የማንቸስተር ልምምድ ሜዳ ላይ በድንገት ተገኝቷል። ለዚህም እየቀረበ ያለው ምክንያት ማንቸስተር ዩናይትድ ተጫዋቹን ከመሸጥ ይልቅ ከአሰልጣኙ ጋር ያላቸውን ልዩነት በንግግር በመፍታት ለክለቡ ግልጋሎት እንዲሰጥ በመወሰኑ ነው ተብሏል። በሌላ የማንቸስተር ቤት ዜና የቀድሞ የአርሰናል አማካኝ ኢማኑኤል ፔቲት ኡጋርቴ ለዩናይትድ ወሳኝ ፈራሚ ይሆናል ብሏል። ማኑኤል ኡጋርቴ ለማንቸስተር ዩናይትድ ትልቅ ፊርማ ይሆናል ያለው ፔቲት በሉዊስ ኤንሪኬ ስር ቋሚ ሆኖ እየጀመረ ነበር። ከዚያ በኋላ ወደ ተጠባባቂ ወንበር ወረደ። ነገር ግን ኡጋርቴ በአስተሳሰብና በአካል ብቃት ጠንካራ እንዲሁም ለመፋለም ዝግጁ የሆነ አማካኝ ተጫዋች በመሆኑ ራሱን ከፕሪሚየር ሊግ ጋር የማላመድ ባህሪ ያለው ይመስለኛል ነው ያለው። ተጫዋቹ ለማንቸስተር ዩናይትድ በጣም አስፈላጊ ተጫዋች ሊሆን ይችላል የሚለው ፔቲት ምክንያቱን ሲያስቀምጥ በመከላከል በኩል ላለፉት ጥቂት ዓመታት ዩናይትዶች በጣም ደካማ ነበሩ። እሱ ከተከላካይ ፊት ለፊት አማካዩን በመያዝ በጣም ጠቃሚ ሚና መጫወት ይችላል ነው ያለው። የመፋለም መንፈስ አለው። ይህ ሰው ከመጀመሪያው ደቂቃ እስከ መጨረሻው ድረስ ተስፋ አይቆርጥም። 100% ያለውን ይሰጣል። ለቡድኑ በጣም ተዋጊ ነው። ሁልጊዜም ቡድኑን ያስቀድማል። እሱን አምጥተህ እንደ አዲስ የማትሰራው አይነት ተጫዋች ነው። ትልቅ ቴክኒካዊ ባህሪያት አለው። በአእምሮም በአካልም እሱ ጠንካራ ነው ብሏል። እሱ የዓለማችን ምርጥ አማካኝ አይደለም፣ ነገር ግን ብዙ ነገሮችን ይዟል ያለው ፔቲት ማንቸስተር ዩናይትድ የሚጎድለውን ጥራት በተለይም በመከላከል በኩል ትልቅ ሽፋን ይሰጣቸዋል፣ ካስሜሮንም ለመተካት ትክክለኛው ሰው ነው በማለት ገልጾታል። ከዚሁ ከማንቸስተር ቤት ሳንወጣ ጋላታሳራይ በስኮት ማክቶሚናይ የዝውውር ክፍያ ዙሪያ ከማንቸስተር ጋር እየተነጋገረ መሆኑ ተሰምቷል። የጋላታሳራዩ sporting director ለሚዲያ በሰጡት ቃል ተጫዋቹ ለእኛ ወሳኝ በመሆኑ በቀጣይ ቀናት በማክቶሚናይ ጉዳይ ውሳኔ ላይ እንደርሳለን ብለዋል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።